ተመልካቾች እንደምን አላችሁ? ፋና ቴሌቪዥን በዓሉን ምክንያት በማድረግ እንግዲህ የተለያዩ ፕሮግራሞችን ወደ እናንተ እያደረሰ ይገኛል። አሁን ደግሞ የምገኘው አዲሱ ገበያ አካባቢ ነው። አንድ ትልቅ ቤተክርስቲያን ላሳያችሁ ነው። በጉብኝታችን እንግዲህ ብዙ ነገር የምናይበት ይሆናል። ይህ አሁን የሚገኝበት ቦታ ምን ይባላል፣ የት ነው ያለው፣ ውስጡንም ውጭውንም በደንብ የሚያሳዩን አባትና ሌሎች መንፈሳዊ አባቶችም ይኖራሉ። አብራችሁ እንድትሆኑ ነው የምጋብዘው።
በ1969 ዓመተ ምህረት ይህ ቤተ ክርስቲያን በዚህ አካባቢ ያሉ ምዕመናን የቤተ ክርስቲያን ርቀት ስለነበረባቸው በጣም ችግር ላይ ይኖሩ ነበረ። ጥያቄው ለጠቅላይ ቤተ ክህነትና ለመንግስት ቀርቦ ጥያቄው መልስ በማግኘቱ ይህ ቦታ ተገኝቶ በ1969 ዓመተ ምህረት እዚህ ቦታ ላይ የቅዱስ እግዚአብሔር አብ ታቦት እንዲተከል ሆኗል።
እንግዲህ ዞር ዞር እያልን ቀድሞ የነበረውንም ቤተክርስቲያን አሁን የተሰራው ትልቁንም አዲሱን የምናየው ነው የሚሆነው አይደል?
አዎ ልክ ነው።
እየሄድን እናየው፣ እያየን እናውራ።
ይቻላል።
እሺ አባቴ፣ እሺ። ይህ ግቢ ሲመሰረት ለመጀመሪያ ጊዜ የተሰራችዋን ቤተክርስቲያን ማየት እንችላለን?
ይቻላል።
እሺ። መቼ ነው የተመሰረተችው?
የመጀመሪያዋ ቤተክርስቲያን የተመሰረተችው በ1969 ዓመተ ምህረት ሐምሌ 29 ቀን በቅዱስ ፓትርያርክ አቡነ ተክለ ሃይማኖት ተባርኮ ታቦተ ሕጉ እዚች ትንሽ የመጀመሪያዋ ቤተክርስቲያን የገባበት ቀን ነው።
ይሄ ትልቁ ከመሰራቱ በፊት ምን ያህል አመት ምን ያህል ጊዜ በትንሿ ቤተክርስቲያን ተገለገለ ምእመኑ?
ከሐምሌ 29 69 ዓመተ ምህረት ጀምሮ እስከ 1971 ዓመተ ምህረት ድረስ በዚችኛዋ ቤተክርስቲያን ሲገለገል ቆይቶ ሁለተኛው የኛው ቤተክርስቲያን ደግሞ ለአንድ አመት ከ5 ወር ሲሰራ ቆይቶ ስራው ተጠናቆ በጥር 13 ቀን 1971 ዓመተ ምህረት እዚህኛው ቤተክርስቲያን ቅዱስ ፓትርያርኩ ባርከው ጥር 13 ቀን 71 ዓመተ ምህረት ወደዚህኛው ቤተክርስቲያን ታቦተ ሕጉ ተዛውሯል።
እንያት ትንሿን አይደል? ግቢው በጣም ነው የሚያምረው፣ አረንጓዴማ ነው፣ ዛፎቹ ደስ ይላል፣ አየሩም ቀዝቀዝ ይላል አይደል አባቴ?
አዎ።
በዚህ ነው የምገባው።
አዎ፣ በዚች ነው።
እሺ። አሁን ምን አይነት አገልግሎት እየሰጠ ይገኛል? እሱ የተዘጋችው ትንሿ ቤተክርስቲያን አገልግሎት ትሰጣለች ወይስ በቃ አገልግሎት አቁሟል?
አሁን በአሁኑ ጊዜ አገልግሎቷን አብቅታ ምንም አይነት አገልግሎት በአሁኑ ጊዜ አይሰጥም። በቅርስነት ብቻ ተቀምጦ ነው የሚገኘው።
ስለዚህ ቅርስ ስለሆነች አትፈርስም።
አትፈርስም፣ አትፈርስም።
ኦ ደስ ይላል።
በጣም ቅርሳችን ናት፣ የምንወዳት ናት።
አደለ? ግቢ ውስጥ ብዙ ህንጻዎች አሉ። ወደታች ምን አለ?
አዎ፣ እነዚያ የምናያቸው ህንፃዎች የጠቅላላ የንብረት ክፍሎችና ንብረቱ የሚቀመጥበት የዕቃ ግምጃ ቤት፣ የዋና ጸሐፊ ቢሮ፣ የሂሳብ ሹም፣ የቁጥጥር ጠቅላላ ቢሮዎች የሚሰጥ ነው ያኛው።
ጠቅላላ አገልግሎት ይሰጣል። ስለዚህ ወደ ዋናው እንሂድ አሁን።
እ?
ወደ ዋናው እንሂድ።
ወደ ዋናው መሄድ እንችላለን።
እሺ። እንግዲህ ተመልካቾች በደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ግቢ ውስጥ ተገኝተን ጉብኝታችን እያደረግን ነው የምንገኘው። ቀደም ሲል እንግዲህ የቤተ ክርስቲያኗ መሰረት የሆነችው የድሮዋ ቤተ ክርስቲያን አይተን ከዛ በኋላ ደግሞ አዲሱ እስኪሰራ ድረስ ለመሸጋገር የነበረው ይህንኛውን ቤተ ክርስቲያን አይተናል። ግቢውን እየጎበኘን እንደገና ደግሞ ካቴድራል ሲባል ምን ማለት ነው፣ ሌሎች ጥያቄዎቹንና ይህንን ኪነ ህንጻ ከሰሩት አርክቴክት ጋር ደግሞ ቆይታዎችም ይኖሩናል። አብራችሁን እየተከታተላችሁ አብራችሁን ሁኑ። በጣም ነው የማመሰግነው አባዬ።
እኔም አመሰግናለሁ።
እሺ።
ደብረ ሲና ቅዱስ እግዚአብሔር አብ ካቴድራል የሚባለው ቦታ ነው። ከኔ ጋር የሚያገናኘው ነገር የህንጻ ዲዛይኑን የሰራሁት አርኪቴክት እኔ ነኝ። በዚህ ነው እንግዲህ የምንገናኘው ከደብረ ሲና እግዚአብሔር አብ ጋር። አሁን እንደዚህ በጣም ሰፍቶ በጣም ትልቅ የሚመስለው ቦታ የዲዛይኑን ገና ንድፈ ሀሳብ ልንጀምር ባልንበት ሰዓት በጣም ተራራማ እና በጣም ትንሽ፣ እዛ ላይ መስራት በጣም ብዙ challenge ኦች ነበሩት፣ ብዙ ክብደቶች ነበሩት እና በጣም ከባድ ነበረ። የዲዛይን ሀሳቡ በአጠቃላይ እና ዲዛይኑ ወደ 4 ዓመት ገደማ ፈጅቷል። ከመነሻው ሀሳቡ ካሰብን ወደ 8ም 9ም ዓመት ገደማ ፈጅቷል። ምክንያቱም 90 ዓመተ ምህረት ስለነበረ ሀሳቡ የተጀመረው 92 ዓመተ ምህረት ነው በእኛ የተመረቅኩትና የመመረቂያ ፕሮጀክት የነበረው 92 ዓመተ ምህረት ላይ ነው። ከ92 ጀምሮ እስከ 96 ዓመተ ምህረት የመሰረት ድንጋዩ እስኪጣል ድረስ ወደ 4 ዓመት ገደማ የተለያዩ ባለሙያዎች እየተቹት የተለያዩ ግብአቶችን እያደረግንበት ቤተክርስቲያኑ እዚህ ላይ ለመድረስ በቅቷል።
ካቴድራልና ቤተክርስቲያን ስንል ልዩነት ያለው ሆኖ አይደለም። ቤተክርስቲያን አንዲት ናት። በገጠርም ያለችው በከተማም ያለችው ቤተክርስቲያን አንድ ናት። አንድ አምልኮት፣ አንድ ስርዓት የሚፈጸምባት የሚከናወንባት ቤተክርስቲያን ናት። በጭቃም የተሰራችው በሳርም የተሰራችው በቆርቆሮም የተሰራችው ቤተክርስቲያን አንዲት ናት። አምልኮቱ ስርዓቱ የሚፈጸምባት አምልኮተ እግዚአብሔር የሚከናወንባት ቤተክርስቲያን የተባለችው ሁሉ አንዲት ናት ማለት ነው። ካቴድራል ስንል ምን ማለታችን ነው? ካቴድራል የሚባለው ልዩ ስርዓት ልዩ አምልኮት የሚፈጸምበት ሆኖ ሳይሆን በይዘቱ በታላቅነቱ በተለይም ደግሞ ሊቃነ ጳጳሳት ፓትርያርኮች የሚገኙበት የሚደርሱበት የነሱ በቅርበት የሚያገለግሉበት የሚገለጉ ሊቃነ ጳጳሳት ሁሉ ሳይቀር የሚገኙበት ትልቅነቱን ለመግለጽ ነው። ካቴድራል ስንል የቦታውን ታላቅነት የቤተክርስቲያኑን ታላቅነት ለመግለጽ ነው እንጂ ቤተክርስቲያን ወይም ካቴድራል ስንል ልዩነት አለው ለማለት አይደለም።
ይሄ ሀሳብ መጀመሪያ ጊዜ ላይ ሲነሳ ወይም የመመረቂያ ጽሁፌንም ሳዘጋጅ ብዙ ውይይት ያደረግነው ከአባይነህ ካሴ ጋር ነበረ። አባይነህ ካሴ የቤተክርስቲያን የህንጻ አሰራር ምን ይመስላል የሚለውን ጠቅለል ያለ ሀሳብና ምን መልክና ቅርጽ መያዝ አለባቸው የሚለውን ነገር ብዙ በታሪክ አንጻር በአሰራር አንጻር ምን መምሰል አለባቸው የሚለውን ብዙ እንወያይበት የነበረ ጉዳይ ነበረ እና የመመረቂያ ፕሮጀክት ቢሆን ከዛም በኋላ ደግሞ አብያተ ክርስቲያናት እንደው ጥሩ የሚባል ትውፊታቸውና ስርዓታቸውን ሳይለቁ የሚሰሩበት መንገድ ማመቻቸት ነበረ። አብያተ ክርስቲያናት ወይም ቤተክርስቲያን የተለያየ አሰራር አለው። ክብ ቤተክርስቲያን የምንለው አለ፣ ዋሻ የምንለው አለ፣ ካቴድራል type የምንለው አለ እና ከዛም የተለዩ አሉ። ግን እነዚህ መሰረታዊ የምንላቸው ሶስቱ የቤተክርስቲያን አሰራሮች ናቸው። ካቴድራል የሚባለው ብዙ ጊዜ ወደ አራት ማዕዘን ቅርጽ ወይም ደግሞ መስቀል ያለው፣ ከምዕራብ በኩል በጣም ሰፊ ቦታ ያለው ሲሆን ክቦቹ ደግሞ በሶስት ደርብ ሆነው አራተኛው እንደ ገረገራ ወይም እንደ በረንዳ ያገለግላል። መሀል ላይ ያለው መቅደስ፣ ሁለተኛው ቅድስት፣ ሶስተኛው ቅኔ ማህሌት ከተግባራቸው ጋር አብሮ ተያይዞ የሚሰራ ነው። የካቴድራሉ type ብዙ ጊዜ እኛ ሀገር ላይ አሁን አሁን ብዙ እየተተገበረ ይገኛል። የተወሰኑ የራሱ የሆነ ጥቅም አለው። የራሱ የሆነ ደግሞ ከቅዱስ ያሬድ ጋር በተገናኘ ቅዳሴውም ቅኔ ማህሌቱም በሚቆምበት ጊዜ የተወሰኑ ነገሮችን የሚያፋልሳቸው ነገሮች አሉ። እነዚህን ሁለቱን ለማጣጣምና ጥቅማቸውን የተሻለ ለማድረግ የዚህን ቤተክርስቲያን ዲዛይን የሁለቱን ቅንጅት ነው ያደረግነው። የክቡን ቤተክርስቲያን ስርዓትና የካቴድራሉን አንድ ላይ ይዞ ነው። ካቴድራሉ ብዙ ጊዜ በሚሰራበት ጊዜ በምስራቅ በኩል መቅደሱ ጥጉን ይዞ ነው የሚሰራው። ይሄንኛው ቤተክርስቲያን ግን ካቴድራል ቅርጽ ቢመስልም ወይም ቢሆንም መቅደሱ ያለው መሀል ላይ ነው። ስለዚህ በቅዳሴ ወቅት በሚደረግ ዑደት ሳይታጎል፣ የሆሳና ጊዜ ያለውን የስርዓተ ቅዳሴ ሳያስታጉል እና ሌሎች ማህሌት ሲቆም፣ ለምሳሌ የጽጌ ጊዜ ማህሌት በሚቆምበት ጊዜ ዑደት በሚደረግበት ጊዜ መቅደሱን እየዞሩ ዑደት ያደርጋሉና እነዚህን ከቤተክርስቲያን ጋር የተያያዙ ትውፊቶችን የያዘ፣ በተጨማሪም ደግሞ ለቅኔ ማህሌትና ለሰዓታት መቆሚያ የተሻለ ቦታ አድርጎ መስራት ነው። መነሻ ሀሳቡ የተነሳው የቅዱስ ላሊበላ አፍሮ አይገባ መስቀል ቅርጽ ነው። አፍሮ አይገባ መስቀል ላይ ብዙ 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 ከሃይማኖት ጋር የተያያዙ፣ የተሳሰሩ፣ ከመስቀልነቱ ባሻገር የተያያዙ ብዙ ነገሮች አሉት። መስቀሉን በደንብ አድርገን ከተመለከትነውና ካየነው ብዙ ግብአቶች አሉት። በአጠቃላይ ይሄ ቤተክርስቲያን የአፍሮ አይገባ መስቀል ላይ ያሉትን ነገሮች ወደ ኪነ ህንጻ የቀየረ ነው። መስቀሉ almost 2D የምንለው ነው፣ ሁለት dimensional ነው። ይሄኛው ግን 3 dimensional ነው፣ ወይም ደግሞ የኪነ ህንጻ ሶስት dimension ኖች ስላሉት በዛ dimension ከ 2D ወደ 3D ተቀይሮ የተሰራ ነው። ዙሪያውን ያሉ የመላእክት ስዕሎችን ብንመለከት ቅዱስ ላሊበላ ላይ በስተቀኝና በስተግራ ስድስት ስድስት የሆኑ ሐዋርያትን represent የሚያደርግ፣ የሐዋርያቱ እግር ደግሞ ብትቆጥሪው 12 12 24 የሆነ ካህናተ ሰማይና ሐዋርያትን የሚያመለክት የመስቀል እንትን አለው። መስቀሉ የክብና ወይም ደግሞ የእንቁላል ቅርጽና የ rectangle ወይም ደግሞ አራት ማዕዘንን ቅርጽ ሁለቱን አቀናብሮ የያዘ ነው። መሀል ላይ መስቀሉን ታገኛለሽ።
ይሄ ቤተክርስቲያን እንግዲህ ልዩ የሚያደርገው ዲዛይኑ በውጭም በውስጥም እንደሚታየው እጅግ የተዋበና ያማረ ነው። ትልቅ ጥበብ የተጠበቡበት ባለሙያዎች፣ ቅርጹም የተለየ ነው። ይሄ ካቴድራል ከምንም በላይ ካቴድራሎች በብዛት አሉ፣ ስፋታቸውም ትልቅነታቸውም ብዙዎች አሉ። ይሄ ካቴድራል ደግሞ ልዩ የሚያደርገው ዲዛይኑ ከድንጋይ ፍልፍል የተሰራ ነው። ውጩ በአጠቃላይ ዙሪያውን የተለየ ውበት ያለው ቤተክርስቲያን ነው። በዚህ አጥቢያ እንግዲህ በቀላሉ ከ5000 ከ6000 ያላነሰ በአካባቢው ላይ ይገለገላል ማለት ይቻላል። በዚህ አካባቢ ላይ ብቻ ማለት ነው።
ኮለኖች ብንመለከት አንዱ ኮለን ጫፍ ላይ ያለውን ጫፉን ብንመለከት ለምሳሌ 12 እንትኖች እናገኛለን። 8 መስቀሎች እና እንደገና ደግሞ ቶ ቅርጽ ያላቸው አራት እናገኛለን። ብንደምራቸው 12 ናቸው። በዚህ በኩል ያሉትን ኮለኖች በግማሽ ብንቆጥራቸው 10 ናቸው። ከነዛ 12ቱን ስናባዛቸው 120 ይሆናል። 120ው ቤተሰብ ነው የክርስቶስ 36ቱ ቅዱሳት አንስት፣ 72ቱ አርድእት እነዛን የሚያመለክት ነው። ስለዚህ እያንዳንዱ እዚህ ቤተክርስቲያን ላይ የምታገኙት ስዕል ወይም ቅርጽ ከአፍሮ አይገባ መስቀል ጋር የተያያዘና የሱን ትርጉም ለማመልከት የተቀመጠ ነው። ሰርቶ ለማጠናቀቅ የፈጀው ጊዜ 13 ዓመት ነው። 1996 ዓመተ ምህረት ተጀመረ ስራው። ሀሳቡ ከዛ በፊት 1992 ዓመተ ምህረት የዲዛይን ሀሳቡ ተነሳ። የመሰረት ድንጋዩ 96 ዓመተ ምህረት ተቀመጠ። 2009 ዓመተ ምህረት 13 ዓመት ፈጅቶ ቤተክርስቲያኑ ተጠናቋል።
ቤተክርስቲያኑ ከተለያየ ቦታ ሁሉንም የሚጠራ ታላቅ ቦታ ላይ ታላቅ ተራራ ላይ እንደመሆኑ ሁሉም እየመጡ የተለያየ አገልግሎት እንዲጠቀሙበት ሁሉ ይፈልጋሉ። በተለይም በዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር የሚያዘጋጁ ዘማሪያን እየመጡ እዚህ የቦታውን ልዩነት የቤተክርስቲያኑንም ሁኔታ ቅርስ፣ ዲዛይን በልዩ ሁኔታ ለከተማም ከፍ ብሎ የሚታይ በመሆኑ እየመጡ እዚህ ነው መንፈሳዊ አገልግሎት ማከናወን የሚፈልጉት። በሌላ መልኩም ደግሞ ምናልባት በቱሪዝም መስህብነቱ በተለየ ሁኔታ የተዘጋጀ እንኳን ባይኖረው ቤተክርስቲያኑ ለእይታ ሁሉንም የሚስብ ልዩ አሰራርና ልዩ ውበት ያለው ቤተክርስቲያን ነው።
አብያተ ክርስቲያናትን መስራት ደግሞ እጅግ ያስደስታል። ምክንያቱም ምንድነው እያንዳንዱ የምታሰምሪያቸው መስመሮች እንትን አላቸው፣ ትርጉም አላቸው። እነዛ ትርጉሞች ደግሞ ጥልቀት ያላቸው ትርጉሞች ናቸው። እንዲሁ ዝም ብለው ተራ መስመሮች አይደሉም። ያው የኪነ ህንጻ ሙያ እውነትም ትርጉም ያለውን ነገር የሚሰራበት ነገር ነው። ቤተክርስቲያን ላይ ደግሞ ሲሆን የበለጠ ትርጉም አለው። መንፈሳዊ ትርጉሙ በጣም ከፍ ያለ ነው እና ያ ነገር በጣም ደስ ይለኛል፣ ይመስጠኛል። ለዛ ይመስለኛል ቤተክርስቲያን የምሰራው።
ብፁዕ ቅዱስ አቡነ ማትያስ 2009 ዓመተ ምህረት መጥተው ሲመርቁ ግንቦት 12 ቀን መጥተው ይህን ቤተክርስቲያን ይህን ካቴድራል ከባረኩ በኋላ ህዝቡንም ይህን በጎ ስራ የሰራውን ህዝብ ባርከው መርቀው ካቴድራሉንም ካቴድራል ብለው የሄዱት በዚህ ዕለት ነው እና ህዝቡ አሁንም በመንፈሳዊ መነሳሳት በመንፈሳዊ ስሜት ይህንን ካቴድራል ብቻ አይደለም ሌላም ይሰራል እዚህ አካባቢ ያለ ህዝብ።
እግዚአብሔር ረድቶን እዚህ ሰዓት ላይና እዚህ ጊዜ ላይ ቆመን ማየት በራሱ በቃ ይገርማል። እኔ ሁል ጊዜ ሳየው የኔ አይመስለኝም፣ ህልም ነው የሚመስለኝ። የኔ ብቻ ነው ለማለት ብዙ ጊዜ ይከብደኛል። በጣም ብዙ አስተዋጽኦ ያደረጉ ሰዎች አሉ። እንዲህ በስም የምናውቃቸው በስም የማናውቃቸው የሚገርም ነገር የሰሩ ብዙ ሰዎች አሉና የነዛ ሰዎች ሁሉ ውጤት ነው። ስለዚህ ቤተክርስቲያን በመስራቴ እድለኛ ነኝ ብዬ እገምታለሁ።
የተጀመረው የልማት እንቅስቃሴ አሁንም ህዝቡ ከልማት ኮሚቴው ጎን በመሆን ስለ ልጆች ማነው በአባቶቻቸው ፈንታ ልጆችም ተተክተው ብዙ ስራ እየሰሩ ያሉ ወንድሞች አሉና ከዚህ ጎን በመሰለፍ ህዝቡ ይህን የተጀመረ ስራ ለፍጻሜ እንዲያበቃ ከምንም በላይ ደግሞ እናንተም ይህንን ፕሮግራም አዘጋጅታችሁ ይህን ቦታ ያላወቁ ሰዎች እንዲያውቁልን እንዲያዩልን ስላደረጋችሁ ምስጋናችን ከፍ ያለ ነው። አመሰግናለሁ።